ይህ ተረክ ቲዩብ ነው። በዚህ ቻናል የተለያዩ መጽሐፍቶች፣ መሳጭ ታሪኮች ይዘንላችሁ የምንቀርብበት ነው። ተረክ ቲዩብ።
አህያም እንደሚቀበር ይቀበራል፣ ከኢየሩሳሌምም በር ወደ ውጪ ተጎትቶ በውራጅ ጨርቅ ተጠቅልሎ ይጣላል። ትንቢተ ኤርምያስ ምዕራፍ 12 ከቁጥር 19። ወደ 150 የሚጠጉ የዘውዳዊ አገዛዝና የጦር ኃይሎች የበላይ ኃላፊዎች በእስር ቤት ሲማቅቁ በደርግ ውስጥ የነበረው ውስጣዊ ሽኩቻ ተባባሰ። ጄኔራል አማን በራስ መተማመንን አሳየ። ንጉሠ ነገሥቱ ከሥልጣን የወረዱለት ለአሜሪካና እንግሊዝ አምባሳደሮች ኃይለ ሥላሴ ላይ ጉዳት እንደማይደርስባቸው ቃል ገባ። ከ3 ቀናት በኋላም ደርግ ራሱን የጊዜያዊ ወታደራዊ አስተዳደር ደርግ ብሎ ሰይሞ አማንን ሊቀመንበር አድርጎ ሾመ። አሁን የመንግሥት የበላይ አዛዥ እሱ ሆነ። በዕድሜ ትልቅ በሙያም የበላይ ብዙ አድናቆትም የነበረው አማን አብዮቱን መምራት እንደሚችል እርግጠኛ ነበር። አብዛኛዎቹ ወጣት መኮንኖች ግን ይህን አላሰቡም። አብዛኞቹ የደርግ ተመራቂዎች ከሆለታ የጦር ትምህርት ቤት የተመረቁ ሲሆን ይህ ትምህርት ቤት ከሐረር የጦር አካዳሚ ያነሰ ተቋም ነው። ተመራቂዎቹም የሐረሮቹን አይወዷቸውም። ሻለቃ መንግስቱ በፍጥነት የሆሎታ ተመራቂዎቹ መሪ ሆነ። ንዴታቸውንም ለራሱ መጠቀሚያ ያደረገው። ተከታዮቹ በተለያዩ የጦር ክፍሎች ያሉ የበላዮቹን እንዲያስወግዱና ሌሎች የደርግ አባላትንም እንዲያስፈራሩ ይልካቸው ጀመር። አማን እነሱን ለመጋፈጥ ወደ ኋላ አላለም። ታዲያ መንግስቱ እሱንም ለመግደል ቆረጠ። በህዳር 6 ቀን አማን ለአንዳንድ የጦር ኃይል አዛዦች በሚስጥር ወደ አዲስ አበባ በፍጥነት እንዲመጡ የሚነግር መልእክት ቢልክም መልእክቱ በመንግስቱ ሰዎች ተጠለፈ። የአማን ተከታዮች ወደ ሐረር እንዲበር ለመኑት። እዛ የሶስተኛ ክፍለ ጦር በድሮ አዛዣቸው ዙሪያ ይሰባሰባሉ ብለው አምነው ነበረ። አማን ግን እምቢ አለ። ወደ ሐረር በመሄድ ፈንታ ስልጣን እለቃለሁ ብሎ አስፈራርቶ ወጣቶቹ መኮንኖችን ተመለስ ብለው ይለምኑኛል በማለት ወደ ቤቱ ሄደ። በኅዳር 14 ቀን መኮንኖቹ ወደ ቤቱ ሲሄዱ መትረየስ ይዘው ነበር። ቤቱን አውድመው እሱንና አምስቱን ግብረ አበሮቹን ገደሏቸው። በዚያን ዕለት ማታ መንግስቱ ከታሰሩት ውስጥ 54ቱን አስወጥቶ ግድግዳ አስደገፋቸው። በአስር በአስር እያደረጉ ገደሏቸው። ሬሳዎቹንም በአንድ ጉድጓድ ወረወሩ። የኃይለ ሥላሴ ጊዜ ሰዎች በአብዛኛው እንዲህ ነው የተገደሉት። አክሊሉ ሀብተወልድ፣ እንዳልካቸው መኮንን፣ ራስ አስራት ካሳ፣ ጄኔራል አብይ አበበ፣ ልዑል እስክንድር ደስታና ጄኔራል አሰፋ በየነ። መንግስቱ በሶስተኛ ክፍለ ጦር ውስጥ አዛዥ የነበረውንና የሚጠላውን ጄኔራል ኃይሌ ባይከዳኝን ራሱ እየመራ ወስዶ ገደለው። የዘውዱ የደህንነት አዛዥ ኮሎኔል ሰለሞን ቃድርና የአየር ወለዶቹ እንዲሁም የመጀመሪያው ደርግ መሪ ኮሎኔል ዓለም ዘውድ ተሰማም ከተረሸኑት ውስጥ ነበሩ። በግለ ታሪኩ መንግስቱ 150ዎቹን ለመግደል ሐሳቡ እንደነበራቸው ነገር ግን 54ቱን ብቻ እንደገደሏቸው ጽፏል። አንገድልም ያሉ የደርግ አባላትም ራሳቸው ተገድለዋል። ከዚያን ጊዜ አንስቶ ለግድያዎቹ የጋራ ኃላፊነትን ተሸከሙ። ነፍሰ ገዳዩን መንግስቱ ኃይለማርያምን ተጠየፉ። በድሮ ግቢ የመጨረሻ ዓመት የአፄ ኃይለ ሥላሴ ሕይወት ለጥቂት ጊዜ ተረፈ። የመንግስቱ ሰዎች ሰርቀዋል ወዳሉት ገንዘብ ይወስዱናል በማለት ተስፋ አድርገው ነበረ። ንጉሠ ነገሥቱ ቢገደሉ በሕዝቡ ላይ የሚቀሰቅሰውንም ስሜት ፈርተው ይሆናል። ኃይለ ሥላሴ በሚኒሊክ ቤተ መንግሥት ውስጥ ክፍል ተሰጥቷቸው የመጨረሻ ዓመታቸውን እዛ ያሳልፋሉ። ታኅሳስ 4 ቀን 1967 ዓ.ም አንድ የቀይ መስቀል ሐኪም ኃይለ ሥላሴን በክፍላቸው አይቷቸው ጤነኛ እንደሆኑ ዘገበ። ከውጭው ዓለም ጋር መገናኘት በፍጹም ተከልክለዋል። በቀንም አንዴ ብቻ ከክፍላቸው መውጣት ይችላሉ። ግቢውን በሚገባ ያውቁታል። እዚያ ሆነው ወደ ዙፋን ተራምደዋል። እዛ ሆነው ሙሶሎኒን ለመዋጋት ተዘጋጅተዋል። እዛ ሆነው የአፍሪካ አንድነት ድርጅት ምስረታንም አክብረዋል። ታላላቅ የሕይወታቸውን ደስታዎችንም ስቃዮችንም ያስተናገዱበት ስፍራ ነው የሚኒሊክ ቤተ መንግሥት። የዕድሜ ባለጸጋው የዕለት ፕሮግራም ለመከተል ሞከሩ። የጠዋት ጸሎት፣ ተመጣጣኝ ቁርስ፣ አዲስ አበባን ቁልቁል ወደሚያዩበት ከፍታ ቦታ መሄድ። ጠባቂዎቻቸው ያከብሯቸው ነበር። አንዳንዶቹም ይሰግዳሉ። በተለመደው አባታዊ ስሜት ነበር የሚያስተናግዷቸው። እንደ ጥሩ ወታደሮች ቀጥ ብለው እንዲራመዱ ያዟቸዋል። ከስልጣን የተሻሩት ንጉሠ ነገሥት በክፍላቸው የኢትዮጵያን ጋዜጦች ማንበብ፣ ራዲዮ ማዳመጥና ቴሌቪዥን ማየት ይፈቀድላቸው ነበረ። ንጉሥ ነኝ ብለው እንዳያስቡ እውነታዎችን ሊረሱ አይችሉም። ራዲዮ የሰዎቻቸውን ጅምላ ግድያ ዘግቧል።
ቴሌቪዥን ደግሞ እርሳቸውን አጠልሽተው በረሃብ ከተመቱ ስፍራዎች የሕዝባቸውን ምስል እያሳዩ ከጎኑ እርሳቸው ውሾቻቸውን ሲመግቡና የሕዝብን ገንዘብ እንደሰረቁ አድርጎ ያቀርብ ነበር። በአቅራቢያው ባሉ መንገዶችም በጦር መኮንኖች የተገደዱ ተማሪዎች ስቀለው እያሉ እንዲጮሁና ንጉሠ ነገሥቱ እንዲሰሙ ይደረግ ነበር። በመጋቢት 12 ቀን 1967 ዓ.ም የዘውዱ ስርዓት ተሻረ። የሰለሞንና የንግሥተ ሳባን ታሪክ ለሚከተል ይህ በዓለማችን ረጅም ዘመንን ያስቆጠረው ስርወ መንግሥት ተቋረጠ ማለት ነበር። በዚህ መሰረት ኃይለ ሥላሴ 225ኛው የሰለሞናዊ ስርወ መንግሥት ንጉሠ ነገሥት ነበሩ። ለመንግስቱ ታዲያ ንጉሡን ማስወገጃ ጊዜው ደረሰ። ኃይለ ሥላሴ ጤነኛ ሆነው ቆዩ። በግንቦት ወር የቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የሕክምና ክፍል ዲን የነበረው እንግሊዛዊው ዶክተር ቻርልስ ላይትሄድ ከፕሮፌሰር አስራት ወልደየስ ጋር በመሆን ንጉሠ ነገሥቱን መርምረው የደም ግፊታቸው የ8 ዓመት ሕፃን ልጅን አእምሯቸውም ልክ እንደሆነ ገለጹ። ጊዜያቸውን ዳዊት እየደገሙ እንደሚያሳልፉ፣ በዕድሜያቸው የተለመደ የሆነውን የፕሮስቴት ችግር እንዳለባቸውም፣ ነገር ግን የቀዶ ጥገና ሕክምናውን በመጀመሪያ አልፈልግም እንዳሉ ጨምረው ዘገቡ። ፓትርያርኩ ከ2 ዓመታት በፊት ተመሳሳይ ቀዶ ጥገና እንደተደረገላቸው ሲነገራቸውም እንደሚያውቁና ፓትርያርኩ ነግረውኛል እንዳሏቸውም ተናገሩ። ከጥቂት ቀናት በኋላ እያመማቸው እንደሆነ አመኑ። የደርግ ወታደሮች ቀዶ ጥገናውን በክፍላቸው እንዲያደርጉ ቢፈልጉም ሐኪሞቹ ትልቅ አደጋ እንደሆነ አስጠነቀቋቸው። በግንቦት 20 ቀን በብዙ ጥበቃ ታጅበው ወደ ክቡር ዘበኛ ሆስፒታል ተወስደው ከ3 ቀናት በኋላ ያለምንም ችግር ቀዶ ጥገናው ተፈጸመ። ሁለቱ ሐኪሞችም ሆነ ብለው የሚያገግሙበትን ጊዜ በማራዘም የተሻለውን የመኖሪያ ሁኔታ ጥቂት እንዲያጣጥሙ አደረጉ። ቢሆንም በሰኔ 3 ቀን ሐኪሞቹ ቅሬታቸውን እያሰሙ የቁም እስረኛ ወደ ነበሩበት ክፍል ተመለሱ። ከተመለሱ ከአንድ ቀን በኋላም ኃይለ ሥላሴን ጎበኟቸው። የሕክምና ሁኔታቸው ደህና ቢሆንም በሆስፒታል እንክብካቤ ለ2 ሳምንታት ከቆዩበት አሁን ለብቻቸው ወዳሉበት ሲመለሱ እንደከፋቸው ዘገቡ። በሐምሌ ድጋሚ የጎበኟቸው ፕሮፌሰር አስራት የቀድሞው ንጉሠ ነገሥት ጤነኛ እንደሆኑ ተናገሩ። የኃይለ ሥላሴ አሟሟት። ከክሊኒክ ከተመለሱ በኋላ ደርግ ኃይለ ሥላሴን ለማስወገድ የመወሰኑ ወሬ ተሰራጨ። ደርግ በነሐሴ 1967 ዓ.ም በዚህ ሐሳብ ላይ ምርጫ አካሂዷል። ንጉሠ ነገሥቱ ሰረቁ የተባሉትን ገንዘብ የማግኘት ተስፋ መንግስቱ በኃይለ ሥላሴ ላይ ከነበረው ቁጣ ያነሰ ነበር። የኃይለ ሥላሴን ምግብ ከ1952 ጀምሮ ስታበስልላቸው የነበረችው አውስትራሊያዊቷ ሎር ትሬንክለር አሁንም ምግባቸውን ብታበስልም በየቤሉ ቤተ መንግሥት እንጂ ምግቡን ወደ ሚኒሊክ ቤተ መንግሥት ይዛ መሄድ አልተፈቀደላትም ነበር። ይህ የተደረገው ኃይለ ሥላሴን ቀስ በቀስ በመድኃኒት ለመግደል ታስቦ ነው። ነሐሴ 17 ቀን ልዕልት ተናኘ ወርቅ የአባቷ ጤና እየታወከ እንደሆነ ተነገራት። ከልጇ ልዕልት ፀሐይ ጋር በመሆን ከአቃቂ እስር ቤታቸው ወደ አዲስ አበባ በአስቸኳይ ተወስደው እንዲጎበኟቸው ተደረጉ። ይህ ምን ማለት እንደሆነ ማንም ሰው ባያውቅም የኃይለ ሥላሴ የመጨረሻ ትዕይንት ነበር። ተናኘ ወርቅ ለእንግሊዙ አምባሳደር ደህና እንደነበሩ ተናግራለች። በ1983 ዓ.ም የታሪክ ተመራማሪው አስፋወሰን አስራት የንጉሠ ነገሥቱን አገልጋይ እሸቱ ተክለ ማርያምን ቃለ መጠይቅ አድርጎለታል። የነሐሴ 21 1967 ዓ.ም ማታ መንግስቱና አንድ ሌላ ሰው ወደ ንጉሠ ነገሥቱ ክፍል ሲራመዱ እንዳየ ተናግሮ በነጋታው የሆነውን እንዲህ ገልጾታል። ወደ ክፍሉ ስገባ መጀመሪያ የታወቀኝ ከባድ የኤተር መድኃኒት ሽታ ነው። ከዛም ንጉሠ ነገሥቱ ያለ እንቅስቃሴ ባልጋቸው ላይ ሆነው አየኋቸው። ፊታቸው ጥቁር ሰማያዊ ቀለም ሆኖ ነበር። ትራሳቸው ከጭንቅላታቸው ስር ሳይሆን አጠገቡ ነበር። ሁሉም ነገር በእንቅልፋቸው መድኃኒት ተሰጥቷቸው ከዛም ታፍነው እንደተገደሉ ያሳብቅ ነበር። ተጨማሪ መረጃዎች በኋላ ታውቀዋል። እንደ ታሪክ ተመራማሪ አንጄሎ ዴልቦካ ከሆነ ከመንግስቱ ጋር አጥናፉ አባተ፣ አንድ የጦር ሐኪምና ሁለት ወታደሮች ነበሩ። ሽማግሌውን ያፈኗቸው ወይ በትራሳቸው ወይ በፍራሻቸው ነው። ከዛም ወደ ደርግ ጽሕፈት ቤት ተመለሱ። ሌሎች መኮንኖች አስክሬኑን እንዲደብቁ ታዘዙ። ከመንግስቱ ቢሮ ስር ሶስት ጉድጓዶች ምሰው አካላቸውን አንዱ ውስጥ ወርውረው ጉድጓዶቹን በሲሚንቶ ደፈኗቸው። ጠዋት 1 ሰዓት ላይ ራዲዮ ከስልጣን የተወገዱት ንጉሥ፣ የደርግ መሪዎች ንጉሠ ነገሥት ሳይሆን ንጉሥ ነበር የሚሏቸው፣ በሰራተኛቸው ሞተው እንደተገኙና ለሞት የዳረጋቸው በቅርብ ካካሄዱት ቀዶ ጥገና ጋር የተያያዘ ያተነፋፈስ ችግር ሊሆን እንደሚችል ዘገበ። ጀግናው ፕሮፌሰር አስራት ግን ይህ በፍጹም ሊሆን እንደማይችል ገለጹ። በነሐሴ 22 ቀን የታተመው የኢትዮጵያ ሄራልድ የኃይለ ሥላሴን ሞት በስድስት መስመሮች ብቻ ገለጸ። ከዚያች ዕለት አንስቶ በ17 ዓመት አገዛዙ መንግሥቱ ኃይለ ማርያምና ደርግ ኃይለ ሥላሴን ከታሪክ ለመፋቅ ሰርተዋል። የት እንደተቀበሩ የሚያውቅ አልነበረም። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ተባለ። በገንዘብ ሳንቲሞችና በሐውልቶች ላይ የነበሩ የንጉሠ ነገሥቱ ምስሎች በሙሉ ተነሱ። ኢትዮጵያውያን ስማቸውን እንኳን ለመጥራት ይፈሩ ነበር። በነሐሴ 3 ቀን 1972 ዓ.ም መንግስቱ ንጉሱ የሞቱት የአብዮቱ መሳካት ስላሳዘናቸው ነው ብሎ ተናገረ። ወታደራዊው አምባገነን በ1983 ዓ.ም ከስልጣን ተሽሮ ወደ ዚምባብዌ ተሰደደ። በ2004 ዓ.ም የትዝታዎቹን መጽሐፍ አሳተመ። በስደትም ሳለ መንግስቱ በቴሌቪዥን ቃለ መጠይቅ ተደርጎለት ነበረ። ባለመረጋጋት ስሜት ውስጥ ሆኖ ፈገግ እያለ ኃይለ ሥላሴን አልገደልኩም አለ። ሌላም ማንንም እንዳልገደለ አከለ። በሽብር የተሞላው አገዛዙ ግን ይህን ይቃረናል።
መረጃውን ያገኘነው ኃይለ ሥላሴ አነሳሳቸው አወዳደቃቸው ከተሰኘው መጽሐፍ ሲሆን ደራሲው ሀጋይ ኤርሊክ ሲሆን ትርጉሙ የሔዋን ስምዖን ነው።
ተረክ ቲዩብ ልዩ ልዩ የመጽሐፍት ዳሰሳዎች፣ መሳጭ የባህር ማዶ ታሪኮች እንዲሁም ሌሎች የመዝናኛ ዝግጅቶች የሚቀርቡበት ቻናል ነው። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ተረክ ቲዩብ።